ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምወዳችሁ፣ አብዝቼ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም ወሳኝ እና መሰረታዊ ነገር እነግራችኋለሁ። ብዙ ጊዜ ዛቻዎች አሉ፣ ማስፈራራቶች አሉ። እኔ በጣም ይገርመኛል። በእነዚህ ዛቻዎችና ማስፈራራቶች መካከል በጸና አቋም እኔ ሀገሬን፣ ሕዝቤን፣ እግዚአብሔርን፣ በዋናነት አምላኬን እግዚአብሔርን አገለግለዋለሁ። ስለዚህ የመጨረሻ ዘመን ላይ ነው ያለነው። በጣም ትግል ያለበት ጊዜ ላይ ነው ያለነው። በዚህ ትግል ባለበት ጊዜ ነቅቶ ጸንቶ ለመቆም የሚያስችል ጠንካራ መንፈሳዊ አቅም ይፈልጋል። ሐዋርያው ጳውሎስ እንዳለው ስጋ መዋጋታችን ከስጋና ከደም ጋር አይደለም፣ ከመናፍስቶች ጋር ነው። በአይን ከማይታዩ አጋንንታዊ በአየር ላይ ካሉ አየር ላይ አለቆች ከሚባሉ መናፍስቶችና የመናፍስት አለቆች ጋር ነው። እንደምታውቁት በዚህ መጨረሻ ዘመን ላይ የሉሲፈር መንፈስ ዓለምን ጠቅልሎ ለመግዛት በጣም አሰፍስፎ ነው ያለው። እኛ ደግሞ ኢትዮጵያውያን ነን። ይቺ ሀገር አባት ቅድመ አያቶች እናቶቻችን ሲጸልዩባት ሲጾሙባት 3000 ዓመት ያጸኗት ከእግዚአብሔር ጋር ሰፍተው አጣብቀው ያኖሯት ሀገር ናት። ጌታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ በነበሩት በዘመነ ልቦና ዓመተ ዓለም ተብሎ በሚቆጠረው ጊዜ ኢትዮጵያ በኦሪት ሕግ በአይሁዶች ሕግና ስርዓትና ወግ መሰረት ኢትዮጵያ እግዚአብሔርን ታገለግለው ነበር። በአራተኛው ክፍለ ዘመን ጌታችን ኢየሱስ ክርስቶስ ከመጣ ከ300 ዓመታት በኋላ ደግሞ ክርስትናን በይፋ አውጃ፣ የእስከዛ በፊትም ክርስትና ነበረ። በኢትዮጵያዊ የገንዘብ ሚኒስተር በነበረው በህንደኬ ጃንደረባ በነበረው ሰው አማካኝነት ወንጌል ገብቶ እንደነበረ ይታወቃል። ነገር ግን ውስጥ ለውስጥ እንጂ በመንግስት ደረጃ ይፋ ሆኖ የታወጀውና ክርስትና በኢትዮጵያ ደረጃ ላይ የተስፋፋው ደግሞ በአራተኛው ክፍለ ዘመን እንደሆነ ይታወቃል፣ በአክሱም ስርወ መንግስት ዘመን። ከዛ ጊዜ ጀምሮ እስካሁን ድረስ በክርስትና እንዲሁም ደግሞ ከ600 ጌታችን ኢየሱስ ክርስቶስ ከተወለደ ከ600 ዓመታት በኋላ ነቢዩ ሙሐመድ እስልምናን በዓለም ሲያስፋፉ ለመጀመሪያ ጊዜ እስልምናን ያስተናገደችው ሀገር ኢትዮጵያ ሆና እስካሁንም ድረስ ሰማይና ምድርን የዘረጋው የእስራኤል አምላክ እግዚአብሔር አምላካችን አለ፣ እኛን የፈጠረን እግዚአብሔር እናምናለን ብላ ኢትዮጵያ እስካሁን ድረስ ወንጌልን ታስተምራለች፣ እግዚአብሔርን ታስመልከዋለች። ስለዚህ በመጨረሻው ዘመን እኛ እጣ ፈንታው በእኛ እጅ ላይ ወድቃለች ኢትዮጵያ። ምንም እንኳን መከራ ላይ ብትሆንም፣ ምንም ያክል ፈተና ላይ ብትሆንም፣ ይሄ ፈተናው ያልፋል። ነገር ግን በመጨረሻው ዘመን አምላክን የምታስመልክ፣ የሉሲፈርን መንፈስ የምትቋቋም፣ በፍጹም ዓለምን የሚገዛበት ጊዜ ተፈቅዶለታል፣ ጥቂት ጊዜ። በዛ ዘመን ላይ በፍጹም ኢትዮጵያ ክብሯን ሳታስነካ ማንነቷን ሳታስመልካ የምትቀጥልበት ጊዜ ነው ያለችው። ስለዚህ በዚህ ዘመን ላይ እኛ ተከስተናል፣ መጥተናል። ስለዚህ አጋንንቱን ዓለም በመቋቋም የእግዚአብሔርን ክብርና የእግዚአብሔርን ሞገስ ለዓለም በማድረስ መስራት የሚገባን ጊዜ ላይ ነው ያለነው። ከዚህ አንጻር በጣም ብዙ ዛቻዎች፣ ብዙ ማስፈራራቶች ይኖራሉ። ዲያብሎስ ሁል ጊዜ ባህሪው እንደዛ ነው። ሰዎችን አእምሮ ተጠቅሞ እግዚአብሔርን ከመግለጥ የክርስቶስን ኃይል ለዓለም ገልጦ ከማሳየት ለመፋለም ጥረት ያደርጋል። በሰዎች አእምሮ ላይ ገብቶ ዚባዝንኬ መረጃ ሊረጭ ይችላል። ስለዚህ አሁንም strong ሆነን እንፋለማለን። ስለዚህ በዚህ እኔ ተቋቁሜው ባለሁበት በዚህ ጊዜ ፈተናዎች ሳይኖሩ አይደለም። እንገላለን ይላል ተነስቶ፣ እናጠፋለን ይላል ሲፈልግ በሰዎች ላይ አድሮ፣ ግን አይችልም። ምክንያቱም እኛ የተከበብነው በክርስቶስ ደም ነው። ስለዚህ ሊያሸንፍ ያንን ሊረታ አይችልም። ስለዚህ በትክክለኛውን ጥበቡን ነግራችኋለሁ። ዲያብሎስን አንደኛ አጭበርባሪ፣ ውሸታም፣ ዱርዬ መሆኑን በደንብ ነግራችኋለሁ። ይሄን መሰረት አድርጋችሁ በህይወታችሁ ላይ የሚመጡ ፈተናዎችን ሁሉ የምትቋቋሙበትን መንፈሳዊ ምስጢር፣ እኔ strong አድርጎ ያቆመኝን የእግዚአብሔርን ኃይል የእግዚአብሔርን ክብር በዚች ሀገር ላይ እንዲገለጥ ከሚሰሩ ሰዎች፣ ከሚለፉ ሰዎች መካከል እንዳንዱ ሆኜ የምሰራበትን ዋነኛው ምስጢር ነግራችኋለሁ። ይሄ ምስጢር የመናፍስቱ ዓለምን መቋቋም የሚያስችለውን ትልቁን ኃይል፣ ምክንያቱም እያንዳንዱ ነገር ከዛ የተለየ ነገር አይደለም እና ያንን ነገር እንዴት እንደሆነ ምስጢሩን አካፍላችኋለሁ። ስለዚህ እነዚህ መናፍስታዊ አካላትን እንዳትፈሯቸው ለማድረግ ማለት ነው። ምክንያቱም ፍርሃት እንደምታውቁት የዲያብሎስ መንፈስ ነው። የእግዚአብሔር መንፈስ በእናንተ ዙሪያ ላይ ሲሰፍር የእምነት ኃይል ይሰማችኋል፣ ብርታት ይሰማችኋል። ጠንካራ ሆናችሁ ለመቆም የሚያስችለውን ጉልበት ታገኛላችሁ። ልክ በዙሪያችሁ ላይ የእግዚአብሔር ኃይል እየሳሳ መሆኑን ለማወቅ ከፈለጋችሁ የፍርሃት ኃይል ይቀርባችኋል። መፍራት ትጀምራላችሁ። በነገሮች ላይ ፍራቻ ይደርስባችኋል። በቃ በበሽታው ትፈራላችሁ፣ በድህነት ትፈራላችሁ፣ በችግሮች ላይ ፍርሃት ይሰማችኋል። ስለዚህ ምን ማለት ነው? የፍርሃት ኃይል የዲያብሎስ system ነው። የእምነትና ጠንካራ ሆኖ እግዚአብሔርን የማመን፣ በፍጹም አልወድቅም፣ በፍጹም አልረታም፣ በፍጹም አልሸነፍም የሚለውን ኃይል ደግሞ የአምላካችሁ ኃይል። ስለዚህ የእምነት ኃይል በዙሪያችሁ ላይ ሲሆን አምላካችሁ በዙሪያችሁ ላይ ነው ማለት ነው። የክርስቶስ መንፈስ አብሯችሁ ነው ማለት ነው። ይሄን ከያዛችሁ የዲያብሎስ ስትራቴጂዎች ምንድን ናቸው? በዚህ መጨረሻ ዘመን የፍርሃት ኃይል ዙሪያችሁ እንዲከብ ማድረግ ነው። ያንን የምትቋቋሙበትን ዘዴ ነው የምነግራችሁ ማለት ነው። ስለዚህ መርሳት የሌለባችሁ አጠቃላዩ ነገር ሰይጣናት፣ መናፍስቶች በጠቅላላ የእኛ ጥንተ ጠላቶቻችን ናቸው። ከአዳም ውድቀት ጀምሮ አዳምን ጣሉት። እንግዲህ መጽሐፍ ቅዱስን ስታነቡ ከዘፍጥረት አንስቶ እስከ ዮሐንስ ራእይ ግልጽ ሆኖ የሚጻፍላችሁ ጠላታችን የሆነውን ዲያብሎስን እንዴት እንደምትዋጉት፣ እንዴት እንደምታሸንፉት ብቻ ነው። ወይም በዘመናት ላይ የነበሩ ጠንካራና ብርቱ የነበሩ አማኞች ማለት እምነት የሚባለው ነገር ያመጡት ሰዎች የዲያብሎስን ወጥመድ በጠቅላላ ተቋቁመው አሸንፈው የቆሙ ሰዎች ናቸው። ምንም ጥያቄ የለው። ዲያብሎስ የሰውን ልጅ ወደ ሲኦል መንዳት ይፈልጋል። ክርስቶስ ደግሞ የሰው ልጅን ወደ ገነት እንዲገባ ዋጋ ከፍሏል። የደምና የስጋ ዋጋ ከፍሏል። በዚህ ነገሮች መካከል ውጊያው በጠቅላላ የቅዱሳን ሰማዕታት ውጊያ፣ ቅድስት አርሴማ ስለ ክርስቶስ ክብር ብላ፣ ቅዱስ ጊዮርጊስ ስለ ክርስቶስ ክብር ብሎ እስኪታረድና እስኪከተከት ድረስ የደረሰበት የነበረው መንፈሳዊ ጽናት ምንድን ነው? ከዲያብሎስ ጋር በነበረው ውጊያ ነው። ቅዱስ ጊዮርጊስ ወግቶ የጣለው ያ ዘንዶ የክርስቶስን ኃይል ይዞ በዛ ዘንዶ ላይ የሚመለክ የነበረው ራሱ መንፈሱ ስለሆነ ነው። ስለዚህ ምንም አሉ አንዳንድ ሰዎች የተቀበዣዠረ mind ያላቸው ወይም መጽሐፍ ቅዱስን ማያውቁ፣ ማያነቡ፣ ስሜታቸውን ብቻ የሚለፈልፉ ሰዎች አሉ። ሰይጣን የለም፣ ሰይጣኒዝም የለም የሚል የማዘናጊያ የሰይጣንን ስትራቴጂ የሚተክሉ አደገኛ ሰዎች አሉ። ጥንቃቄ አድርጉ። በጣም አደገኛ ሰዎች ናቸው። ምክንያቱም ሊያዘናጓችሁ ስለፈለጉ ነው። ሁል ጊዜ አንድ ሰው ልጅ እዚህ ጋር አለ፣ በስተቀኙ የእግዚአብሔር መንግስት አለ፣ በስተግራው ደግሞ ሲኦል ወይም የሰይጣን መንግስት አለ። እንደዚህ አይነት ሰዎች የሚሏችሁ ምን መሰላችሁ? እነ ሰመረ ባሪያው የሚሉት ምን መሰላችሁ? በስተቀኝ እግዚአብሔር አለ፣ እዚህ ጋር እናንተ ያላችሁ፣ በስተግራ ምንም ነገር የለም፣ ሰይጣኒዝም ምናምን የሚባል የለም። በስተግራ ላይ እንደፈለጋችሁ ጨፍሩ፣ እንደፈለጋችሁ ጠጡ፣ እንደፈለጋችሁ ዘሙቱ፣ እንደፈለጋችሁ ሁኑ፣ ክብራችሁ እንደፈለጋችሁ እጡ። ያ ግብረ ሰዶምም ቢሆን የሰይጣን ስራ አይደለም የሚል እኮ አደገኛ አስተምሮት፣ የአጋንንት አስተምሮት እኮ ነው። ጥንቃቄ ማድረግ ያስፈልጋል። አደገኛ ዘመን ላይ ስላለን፣ የመጨረሻ ዘመን ላይ ስላለን ይህንን ነገር ደግሜ ደጋግሜ እመክራችኋለሁ። ስለዚህ ወደ ነጥቤ ስመጣ ሰይጣን የሚባለውም አለ፣ ጥንት ጠላታችን ነው። መጽሐፍ ቅዱስ እኮ ከዘፍጥረት እስከ ራእይ የተጻፈው ሰይጣንን እንዴት እንደምንቋቋም ወይም የበረቱ ቅዱሳንና አባቶች፣ መንፈሳዊ አባቶቻችን እንዴት ተቋቁመው በእግዚአብሔር ፊት የበረቱ ሰዎች ሆነው ለቆሙ፣ የሰው ልጅ 5500 ዘመን በራሱ ሲቋቋም እንዴት እንደኖረና ያም ለዘላለም ሕይወት ስላላስቻለው፣ ለዘላለም ኑሮ ስላላበቃው ጌታችን ኢየሱስ ክርስቶስ ከእናታችን ቅድስት ድንግል ማርያም ከተወለደ ከመጣ በኋላ በከፈለው ስጋና ደም መስዋዕትነት ለዘላለም የሚሆነው ነገር እንዴት እንዳጸናልን፣ ዓመተ ምሕረት እንዴት እንደመጣ፣ እንዴት ድል ልናደርግ የምንችልበት የአዲስ ኪዳን covenant እንዴት ከሰው ልጅ ጋር እንደተገባ ነው የሚያስተምረን። ከዛ መጨረሻው ዘመን የሚባል ይመጣል። መጽሐፍ ቅዱስ ላይ እንደተቀመጠው የመጨረሻው ዘመን ላይ ጥቂት ጊዜ ይሰጠዋል። በዛች ጊዜ የሚፈልጉት እንዲሰግዱለት፣ የክርስቶስ ተቃዋሚዎች የሆኑት በጠቅላላ አብረው እንዲሰለፉ፣ እሱን የሚቋቋሙ no የሚሉ ደግሞ የእግዚአብሔርን መንግስት ለመውረስ የሚያስችላቸውን መንገድ ምን እንደሆነ ግልጽ አድርጎ ያስቀምጣል። ከዛ የ666 ቁጥር ደግሞ ምን አይነት ቁጥር እንደሆነ፣ በዛ ቁጥር system ደግሞ ዓለም እንዴት አድርጎ እንደሚገዙ በደንብ ተቀምጠዋል። ስለዚህ የእናንተ አእምሮ መዘጋጀት ያለበት ከዚህ አንጻር ነው ማለት ነው። ስለዚህ የዲያብሎስ ስትራቴጂዎች፣ የመጨረሻ ዘመን ስትራቴጂዎች ምንድን ናቸው? እናንተ በብልሃት የምትቋቋሙበት መንገድ ምንድን ነው? ቀጥዬ ላሳያችሁ። አሁንም ደግምላችኋለሁ፣ ሰይጣን ዱርዬ ነው። ያንን ባህሪ መሰረት አድርጌ እቀጥልና አሳያችኋለሁ። እነዚህ ምስጢራት ስትረዱ በፍጹም ሰይጣን የሚባል፣ አጋንንት የሚባል ልትፈሩት አትችሉም። እሱ እንዴት እንደሚፈራችሁ ነግራችኋለሁ። እንዴት እናንተን ሲያይ እንደሚንቀጠቀጥ ማለት ነው። ይሄን ጥበብ በመጠቀም፣ ይሄ መንፈሳዊ ጥበብ ነው። ይሄን በመጠቀም በዚህ መጨረሻ ዘመን ላይ የተቋቋምንበትን፣ እኛ ተቋቁመን እየሰራን ያለንበትን ምስጢር በዛ መልኩ አካፍላችኋለሁ። አሁንም አብራችን ቆዩ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦች፣ አሁንም ቀጥዬላችኋለሁ። በቀጥታ ወደ ጉዳዩ ልለፍላችሁ። የመጀመሪያው ነጥብ መርሳት የሌለባችሁ ነገር፣ ዲያብሎስን ቀጥቅጣችሁ በእናንተ ስር እንድትጥሉት የሚያስችለው ዋነኛው ጥበብ የሚጀምረው እንደምታውቁት ከዘፍጥረት ጊዜ የነበረ ጊዜ ነው። አዳምና ሔዋንን አሳሳተ፣ ከገነት አስባረራቸው። ከዛ ጊዜ ጀምሮ የአዳምና ሔዋንን የመግዣ በትር ወሰደ። ያንን በትር ተጠቅሞ ለ5500 ዘመን ሲገዛቸው ነበረ። በዛ ውስጥ ሁሉ የነበሩትን ባህሪያት ካያችሁ በኋላ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ግን በትረ ስልጣኑን ነጠቀው። ከዛ በኋላ ለእኛ ሰጠን። በዛ ስልጣን እንቀጠቅጠዋለን። በቃ ይሄ ነው ምስጢሩ። ከሆነ ከዚህ ባህሪው መሰረት አድርጋችሁ ማሰብ የምትችሉበትን ነገር ልንገራችሁ። አንደኛ፣ ዲያብሎስ ወይም የእሱ አጋንንታዊ መንፈሶች በጠቅላላ፣ ዲያብሎስ ሰይጣን ዱርዬ ነው። ዱርዬ መሆኑን በአእምሯችሁ ላይ ሳሉ። ዱርዬ ነው ብላችሁ በአእምሯችሁ እንድትስሉ የሚያስፈልገው ነገር ምንድን ነው? የዱርዬ ባህሪ ነው የሚያደርገው። አንድ ዱርዬ ባህሪው ምንድን ነው ብላችሁ ስታዩ መጀመሪያ በጣም ከከበረ ቤተሰብ ውስጥ ተወልዶ ነገር ግን በሆነ እድሜው ላይ አጭበርባሪ ሆኖ ከቤት ተባሮ የወጣ ወይም ደግሞ ቤተሰብ የሚያወግዘው ልጅ ማለት ነው። ያ የሚያወግዘው ልጅ ይሰርቃል፣ ይደበድባል፣ ይሳደባል፣ ጋጠወጥነት ያለውን ስርዓት አልባ ነው። ምን ሆኖ ነው ያ ልጅ ስርዓት አልባ የሆነው? የዲያብሎስ መንፈስ ሙሉ በሙሉ ልጁን control ሲያደርገው የሚሆን ባህሪ ነው። ስለዚህ ዱርዬ ሰው የሚያደርገው ነገር ምንድን ነው? ለምሳሌ አንድ ሴት ልጅ እያለፈች ያችን ሴት ልጅ ደጋግሞ የሚላከፍ ከሆነ የዱርዬነት ባህሪ አለ። በዛ ዱርዬነት ባህሪ ውስጥ ያቺ ልጅ ደጋግሞ የሚለክፋትን ያንን ሰው መልሳ ለመቋቋም፣ ያው ለከፋውን መልሳ ምናምን ብትል ወይም ደግሞ ምላሽ ብትሰጠው ያ ዱርዬ ሰው ክፍተት ያገኝና ያችን ሴት attack ያደርጋታል፣ ያጠቃታል፣ አይለቃትም። ከዛ በኋላ ፊት ሰጥተዋለች ማለት ነው። What if ግን ልክ ለከፋው ሰዓት ላይ ቸል አድርጋው እንዳላየ እየለፈልፈ ነው፣ እንትን እየተሳደበ ነው ምናምን ነው ይለክፋታል። እሷ ግን እንዳላየ አድርጋ ብታልፍስ? የዱርዬ ባህሪን ታውቃላችሁ። ልክ ራሳቸው የሚያከብሩ ሴቶችን መልሶ ያከብራቸዋል ማለት ነው። ልክ በዛ መልኩ ሰይጣን ዱርዬ ነው። በህይወታችሁ ላይ የሚያመጣቸው ንግግሮች፣ ወሬዎች ልክ አንቺ እኮ አትረቢም፣ አንቺ አቅም የለሽም የሚል ከውስጥ የሚሰማችሁ ከሆነ ተፈጥሮ አይደለም፣ እግዚአብሔር አይደለም እንደዛ እየነገራችሁ ያለው። ለራሴ ክብር የለኝም፣ በጣም ራሴን ወቅሳለሁ፣ ራሴን እንዲህ እላለሁ የምትይ ከሆነ ወይ የምትል ከሆነ እግዚአብሔር እየነገረህ አይደለም። የመናፍስቱ ዓለም ነው ይሄን ንግግር የሚያቀርቡላችሁ። ስለዚህ ልክ ዱርዬ እየለከፋችሁ እንደሆነ አድርጋችሁ ካሰባችሁ ዱርዬውን ignore የምታደርጉት ከሆነ ወይም ለዚህ ድምፅ ምላሽ የማትሰጡ ከሆነ የአሸናፊነት ኃይል እያገኛችሁ ትመጣላችሁ ማለት ነው። ስለዚህ ሁል ጊዜ ሰይጣንን ስታስቡት አንድ ዱርዬ ሰው አስቡና ለዛ ዱርዬ በጣም ይሄ ባለጌና ጋጠ ወጥ ለሆነ ሰው የምትሰጡት feedback ምንድን ነው? Positive feedback ወይስ negative feedback? እሱን አጥኑና ከዛ አንጻር ያ መንፈስ ማለት ያ ባህሪ ያነዛ ዱርዬ፣ ሌቦች፣ ተሳዳቢና መጥፎ የተባሉ character ያላቸውን ሰዎች የተቆጣጠሩት እነዚህ አጋንንታዊ መንፈሶች ናቸው ማለት ነው። ልጁ ከዛ መንፈስ ልክ ራሱን ነፃ ሲሆን እንዴት ሲጸጸት እንደሚችል ታውቁታላችሁ። ስለዚህ አእምሯችሁን ከዛ አንጻር ያዙ ማለት ነው። በሁለተኛ ደረጃ ሰይጣንን ስታስቡት፣ ሁል ጊዜ ስታስቡ ሰይጣን መጽሐፍ ቅዱስ እንደሚለው ሌባ ነው። ሌባ ነው። ሌባ ወደ ቤታችሁ ሲመጣ ለሰላምታ አይመጣም። እንዴት ነሽ የኔ ውድ፣ ደህና ነሽ ወይ ብሎ ስሞ ምናምን ብሎ ሊሄድ አይደለም ሰይጣን የሚመጣው። ሰይጣን ሌባ የሚመጣው ሊዘርፍ ወይ ሊዘርፍ ነው ቤታችሁ የገባው፣ ወይም ደግሞ ቤታችሁን ንብረታችሁን ሊያጠፋ ነው የገባው፣ ወይም ደግሞ ሊሰርቅ ነው የገባው፣ ወይ ደግሞ ካልቻለ ገሏችሁ ይሄዳል። ሰይጣን ማለት መጽሐፍ ቅዱስ ሌባ ነው ብሎታል። ሌባ ነው። ስለዚህ ልክ ሌባ invite እንዴት ታደርጉታላችሁ? ለምሳሌ በጣም አንድ ትልቅ ቤት፣ በጣም ነጭ፣ በጣም የሚያምር ቤት ባለቤት ቆይ ሌቦች እዛ ጋር ሰፈር ላይ ያሉ ሌቦችን ለምን ጋብዤ ቤት ምሳ አላበላቸውም ብሎ invite ቢያደርጋቸው ሌቦቹ character ኣቸው ነውና ቤት እዛ ከገቡ በኋላ ምሳ በልተው ጠጥተው ዙሪያውን ነው የሚቃኙት። የቤቱ መግቢያ መውጫ በሩ ምናምን ነው የሚቃኙት። ህይወታችሁንም እንደዛ ነው ሰይጣን የሚቃኘው። ከቃኙ በኋላ እግዚአብሔር ይስጥልን ምናምን ብሎም ሊወጡ ይችላሉ አስመስለው። ሰይጣንም እንደዛው ሊወጣ ይችላል። ለመጀመሪያ ጊዜ invite አድርጋችሁታል፣ ወደ ህይወታችሁ ላይ ጋብዛችሁታል። ብዙ ሰዎች በዘፈን ወደ ህይወታቸው ሰይጣን ይጋብዙታል። ብዙ ሰዎች በዘፈን ወደ ህይወታቸው በንግግር እኔ እኮ አልረባም፣ አቅም የለኝም፣ በቃ ማልችል ነኝ፣ ከዚህ በሽታ መዳን አልቻልኩም እያሉ ሰዎች ሰይጣንን invite ያደርጉታል። በቃላቸው ላይ አጣብቀው ያስቀምጡታል። ስለዚህ በቃላቸው ላይ ነው ያለው፣ ፈቅደውለታል፣ invite አድርገውታል፣ ጋብዘውለታል። ሌባውን ነው የጋበዙት። ስለዚህ ሌባው እነዛ የተጋበዙ ሰፈር ላይ ያሉ ሌቦች መጥተው ሰላም ብሏችሁ ቤታችሁን አጸዳድተው ወልውለው እንደው ምናምን ብለው አይወጡም። አጽድተው አይተው ካወቁ በኋላ ሌላ ቀን ዘርፈው ይወጣሉ። መዝረፍ ካልቻሉ ያን ቤት ባለቤት አጋልጣለሁ፣ ጮኻለሁ ቢል ገለውት ይወጣሉ። ሰይጣን እንደዛ ነው ባህሪው። ስለዚህ don't invite him፣ አትጋብዙት። ወደ ህይወታችሁ በንግግር አትጋብዙት። በዘፈን ነፍሴን ነፍሴን ውሰጂው፣ ነፍሴ ነሽ አንቺ ሐኪሜ ነሽ፣ መድኃኒቴ ነሽ፣ የልቤን አዳራሽ መኖሪያ ያድርገዋለች እያላችሁ ያችን ሴት መናፍስት አትጋብዟት። የእግዚአብሔርን ክብር ወደ ህይወታችሁ ጋብዙ። የእግዚአብሔርን ሀሳብ ወደ ህይወታችሁ ጋብዙ። ማለት በብዙ መልኩ አስተማሪ የሆኑ ቅዱሳን ሰማዕታትን በለምሳሌነት ማየት ትችላላችሁ። ቅድስት አርሴማ ሰይጣን የቀረበላት offer ነበር። በጣም ከቤተ መንግስት የቀረበላት ውበቷን ቁንጅናዋን ታይቶ offer ቀርቦላታል። ነገር ግን no፣ ይሄ ማንነቴ ለክርስቶስ ቤዛነት ለክርስቶስ አገልግሎት የሚሆን ነው፣ መቅደስነት የሚሆን ነው እንጂ ለዚህ አይነት purpose እኔ አልተፈጠርኩም። አሁን እኔ ያለሁት ለእግዚአብሔር ዙፋን ዝግጁ በመሆን ነው ብላ ራሷን እንዴት መስዋዕት እንዳደረገች ይታወቃል አይደል? ያንን አስተምሮት ውሰዱት። በጣም ብዙ ህይወታቸውን አሳልፈው ለእግዚአብሔር ክብር የሰጡ ሰዎች የሰይጣንን invitation የሰይጣንን ሌብነት ስለሚያውቁ no ብለው ተቋቁመው ነው። ስለዚህ ሁለተኛ ደረጃ ሰይጣን ሌብነቱን ካወቃችሁት ቀጥቅጣችሁ መግዛት ትችላላችሁ ማለት ነው። ወይም ደግሞ ታርቁታላችሁ። ሌባን እንዴት ነው የምታዩት? አሁን በአእምሯችሁ ላይ ሳሉ ሌባን ምንድን ነው የምታደርጉት? ለሌባ የምታደርጉት ጥንቃቄ ምንድን ነው? ከሞባይላችሁ ላይ ከቦርሳችሁ ላይ ሞባይል እንዳይሰረቅ፣ ከስራ ቦታችሁ ላይ የሆነ ነገር እንዳይደርስባችሁ ምንድን ነው የምትጠቀሙት? ሌባ ሲሆን ስለ ሰይጣንም ያን ተጠቀሙ። መጽሐፍ ቅዱስ ሌባ ነው ይለዋል። በሶስተኛ ደረጃ ላይ ሰይጣን ውሸትም የውሸትም አባት ነው ይለዋል መጽሐፍ ቅዱስ። ይሄ ግልጽ ሆኖ ተቀምጧል በዮሐንስ ወንጌል ምዕራፍ 8 ከቁጥር 44 ላይ ውሸታም መሆኑ የውሸት production ኑ ማዕከሉ ሰይጣን መሆኑ ተቀምጧል። ስለዚህ በሆነ ነገር ላይ እየታለላችሁ ከሆነ ሀሳባችሁ በአምላካችሁ ላይ፣ በፈጣሪያችሁ ላይ፣ በሀገራችሁ ላይ ያለው ተስፋ፣ በእምነት በሃይማኖታችሁ ላይ ያለ ተስፋ ምናምን ሁሉ ላይ በጣም ብዙ ነገሮች እየተፈጠረባችሁ ከሆነ ድምፁ የመጣው የውሸት ሀሳብ ከነገራችሁ ዲያብሎስ ነው። ውሸታም ስለሆነ ልክ ገንዘብ ያሳያል። ብዙ ሴቶችን night club ገንዘብ እያሳየ እንደዚህ እንቁልልጭ እያለ ገንዘቡን ወደ night club ይስባታል። Night club ከገባች በኋላ ይመስላታል፣ ገንዘቡን የምታገኝ ይመስላታል። በፍጹም by the way እኔ ደጋግሜ የምናገራቸው ነገሮች አሉ። አንደኛው እናንተን እግዚአብሔር እንደ ባንክ ይጠቀማችኋል። እንደ ባንክ ቤት እናንተ ጋር ገንዘብ ማስቀመጥ ይፈልጋል እግዚአብሔር። ለምን? መልካም እንድታደርጉበት። ልክ እናንተን እንደ ባንክ ቤት system ይጠቀማችኋል። በተመሳሳይ ሁኔታ ሰይጣንም እናንተን እንደ ባንክ ቤት ይጠቀማል። ገንዘብ ስለመጣ ገንዘቡ ስላገኛችሁት ከእግዚአብሔር ነው ማለት አይደለም። ምን ልታደርጉበት ነው ገንዘቡ? በገንዘቡ ምክንያት night club ከፍታችሁ እያስጨፍራችሁበት ነው። ፍትወትን እያስፋፋችሁ ነው። የሰይጣን ዓላማ ነው የምታስፋፉት። ስለዚህ ሰይጣን እንደ ባንክ ቤት ተጠቅሟችኋል። Commercial bank of devil ትባላላችሁ። What if ግን ገንዘብ መጥቷል ወደ ህይወታችሁ ለቅንነት፣ ለበጎነት፣ ቤተክርስቲያን ህንፃ ቤተክርስቲያን ለማሰራት፣ አስራት በኩራት ለመስጠት፣ እግዚአብሔርን ለማገልገል፣ እግዚአብሔር ለሚከብርበት ነው ገንዘቡን የምትጠቀሙት። Fine። የዛን ጊዜ እናንተ የ commercial bank of God ናችሁ። የእግዚአብሔር ንግድ ባንክ ናችሁ። በቃ እግዚአብሔር እናንተ ውስጥ ገንዘብ ያስቀምጣል። ስለዚህ እኔ ልጄ ጋር ባስቀምጥ ገንዘብ ልጄ በታማኝነት እግዚአብሔርን እኔን ታገለግለኛለች ብሎ ስለሚያምን ባለጸጋ ያደርጋችኋል። ሰይጣን ደግሞ ባለ ሀብት ነው እዛ ጋር የሚያደርጋችሁ ሀብትና ንብረት ያለው። ስለዚህ በትክክለኛ ስታውቁት ሰይጣን ወደ ህይወታችሁ ገንዘብ መጥቷል ማለት የውሸት ገንዘብ ከሆነ፣ ሀቅ የሌለበት ክብር የሌለበት ገንዘብ ከሆነ ተሸውዳችኋል። ምክንያቱም ውሸታም የውሸትም አባት የሆነው ዲያብሎስ በእናንተ ጋር እያታለለ deceive እያደረጋችሁ ገንዘብ እያስቀመጠ ነው ማለት ነው። ስለዚህ ሀቀኛ ነገር ነው ወይ ወደ ህይወቴ የገባው? ሀቀኛ ገንዘብ ነው ወይ ወደ ህይወቴ የገባው? እውነተኛ የሆነ ነገር ነው ወይ ወደ ህይወቴ የገባው እያላችሁ አሰላስሉ። ካልሆነ ተጠልፋችኋል ማለት ነው። ለምን? ውሸታም የውሸትም አባት የሆነው ሰው አጋንንት አታሏችሁ ከዛ መስመር ላይ ያስወጣችሁ ነው ማለት ነው። ውሸታም ነው ሰይጣን። ሰይጣን የለም ብሎ ይዋሻል። ሰይጣን የለም፣ ሰይጣኒዝም የሚባል የለም ብሎ ይዋሻል። ምክንያቱም ምንድነው ዋነኛው ዓለም ሰይጣኒዝም የለም የሚል ከሆነ የምታደርጉትን ኃጢአት፣ የፍትወቱን፣ የዚህ የዘመኑ ፍጻሜ ግልሙትና አጠቃላዩን ነገር በቃ ከእናንተ ሀሳብ ጋር ነው እንጂ የምታያይዙት ከዲያብሎስ ጋር አታያይዙትም። ለምን? ውሸታም ነው። እና ይሄንን ብለው የሚዋሹ ሰዎችን ሁሉ ይፈበረክላቸዋል። ውሸት ነው። Promise, covenant፣ ይሄ የሚገቡላችሁ አንዳንድ ሰዎች በውሸት የሚገቡላችሁ ቃል ኪዳኖች ሁሉ ውሸት ናቸው። ይሄ ከየት መጣ? ከውሸታሙ ከሆነ የውሸትም አባት ከሆነ ከዲያብሎስ ነው። ስለዚህ በሕይወታችሁ የውሸት ነገሮች በጣም እየበዙባችሁና እየተቆጣጠሯችሁ ከሆነ፣ ሀቀኛ ያልሆነ እውነተኛ ያልሆነ ነገር እየተቆጣጠሯችሁ ከሆነ ከእግዚአብሔር አይደለም ከዲያብሎስ መሆኑን እወቁት። ምክንያቱም ዲያብሎስ በዙሪያችሁ ላይ አሁን እየተሽከረከረ ነው ማለት ነው፣ እየሰፈረ ነው ማለት ነው። ቀጥሎ የፍርሃት ኃይል ይጨምርባችኋል። You see፣ የዲያብሎስ ዋነኛው ስትራቴጂ ምንድን ነው? እናንተን በፍርሃት ኃይል መጠምጠም ነው። ፈሪዎች ከሆናችሁ በእግዚአብሔር ላይ እምነት ታጣላችሁ ማለት ነው። ካጣችሁ እንደፈለገ አድርጎ ያደቃችኋል ማለት ነው። በእቅፉ ሲከታችኋል ማለት ነው። ስለዚህ እግዚአብሔር በእቅፉ ሲከት የእምነት ኃይል ይመጣባችኋል። ዲያብሎስ ደግሞ እቅፉ ሲከታችሁ የፍርሃት ኃይል ይገባባችኋል። ይህም መንቃት ያስፈልጋል ማለት ነው። በአራተኛ ማወቅ ያለባችሁ ነገር ዲያብሎስ ወይም ሰይጣን የተሸነፈ ነው። ይህን ስትረዱት ቀጥቅጣችሁ ለመግዛት የሚያስችለውን ጉልበት ታገኛላችሁ። አሁንም ልቀጥል። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦች አሁንም ቀጥዬላችኋለሁ። የዚህን ፕሮግራም ክፍል አንዱን ነው ዛሬ በዚህ ፕሮግራም የጠቀልላችሁ። ከፈለጋችሁት ይሄንን ክፍል ሁለቱን ድገምልን የምትሉኝ ከሆነ ደግምላችኋለሁ። 15 ስትራቴጂ ነው የምሰጣችሁ። ዲያብሎስን ከነቃችሁበት፣ ካወቃችሁበት፣ ቅድም እንዳልኳችሁ ሌባ ነው ብያችኋለሁ። ሌባ ላይ ከነቃችሁበት ምንድን ነው የሚያደርገው? ይሄዳል አይደል? ሁል ጊዜ ለምሳሌ በ security የሚጠበቅ ቤት፣ በደህንነት የሚጠበቅ ቤት በቃ ሌባው ሊደፍረው አይችልም፣ security አለ ብሎ ካሰበ ማለት ነው። በተመሳሳይ ሁኔታ ዲያብሎስ ላይ ሌባ ነው ብላችሁ ከነቃችሁበት ከእናንተ ጋር አይቀርብም ማለት ነው። እንድትነቁበት ማድረግ ነው ዋነኛው ነገር። ከነቃችሁበት በቃ ውሸታም መሆኑን ከነቃችሁበት የውሸት ነገር ስትሰሙ እቺ ዲያብሎስ ናት፣ deceive የሚያደርግ፣ የሚያታልል፣ የሚያጭበረብር ነገር ስትሰሙት፣ ዲያብሎስ ዱርዬ መሆኑን ከነቃችሁ ዱርዬ ላይ የምታደርጉትን ነገር ዱርዬን ለመከላከል ዱርዬን ለማራቅ የምትጠቀሙበትን ትጠቀሙበታላችሁ ማለት ነው። ሌባ መሆኑን ካወቃችሁ እንደዛው። ስለዚህ በአጠቃላይ እነዚህ ስትራቴጂዎች የሚጠቅሟችሁ 15 ስትራቴጂ እነግራችኋለሁ። ግን ድገምልን ክፍል ሁለቱን ልቀቅልን ብላችሁ inbox የምትጽፉልን ከሆነ ብቻ ነው የምለቅላችሁ። ምክንያቱም ብዙ ጊዜ እንደዚህ አይነት ነገር ከነገርኳችሁ በኋላ ላታዩ ትችላላችሁ። ዝም ብዬ ድካም ብቻ ነው የምደክመው። ያ እንዳይሆን ዲያብሎስን የምትቋቋሙበት በዚህ ዘመን ፍጻሜ ላይ ያለ ፍርሃት በእምነት ዳዊት ለምሳሌ ነቢዩ ዳዊት ያለ ፍርሃት ይመራ የነበረ መሪ እንደነበረ ይታወቃል። ፍርሃት fearless ነበረ። ለምን? የእግዚአብሔር እውነት ስለገባው፣ ሀቁ ስለገባው። ስለዚህ ያንን በእናንተ ውስጥ ከተቀመጠ በዚህ ዘመን ላይ በጣም strong ናችሁ እንድትቆሙ መንፈሳዊ ጉልበት ይሰጣችኋል። ይሄንን ነው ማካፍላችሁ። ስለዚህ አራተኛውን ስትራቴጂ ልንገራችሁ። አንደኛ ዲያብሎስ አራተኛው ነገር ምንድነው? የተሸነፈ ነው። የተሸነፈ ነው ማለት የተመታ፣ የተዘረረ ነው። ምን ማለት ነው? ለምሳሌ ቦክሰኛ፣ ሁለት ቦክሰኞች ገብተው አንደኛው በጣም በከባድ ሚዛን በትኖ ቢለቀውና ቢወድቅ ከዛ በኋላ በቃ እዛ ላይ ዳኛው ምንድነው መቁጠር ነው። ፊሽካ አንድ ሁለት ተነስ ብሎ መቁጠር ነው ማለት ነው። ዲያብሎስ እንደዛ ተመቶ የተዘረረ ነው። መቼ ነው የተመታው ብላችሁ ትሉ የዛሬ 2000 ዓመት 5500 ዘመን ሰውን እያታለለ እያጭበረበረ እየዋሸ በጣዖትም የሆነ በባቢሎን ዘመነ ስርወ መንግስት በግሪኮቹም ሰዓት ላይ በሮማዎቹም ሰዓት እንደዛ በጣዖት መልክ እየተመለከ ጣዖታት ላይ እየተቀመጠ እየተሰገደለት ይመለክ ነበር። ነገር ግን ጌታችን ኢየሱስ ክርስቶስ ከእናታችን ቅድስት ድንግል ማርያም ተወልዶ ከመጣ ጊዜ በኋላ ያለው ዓመተ ምሕረት ከመጣ በኋላ ሞቱን ክርስቶስ ከዛ በኋላ በመስቀል ላይ ሞቱን ከጨረሰ በኋላ በመቃብር ባደረበት ሰዓት ሲኦል ወርዶ ነፍሳትን በዝብዞ ወደ ገነት ካዛወረ በኋላ በትንሣኤ ኃይል ከተነሳ በኋላ ሰይጣንና መላእክቱ ለመጨረሻ ጊዜ ተረታ ማለት ነው። ጌታችን በመስቀል ላይ በከባድ ሚዛን ዘርሮ ጥሎታል፣ ታስሯል። ከዛ በኋላ አቅም የለውም። አቅም በእናንተ ላይ ሊኖረው አይችልም። በአዲስ ኪዳን እናንተ ክርስቲያኖች ናችሁ።
ክርስቲያን already ሞት አይፈራም። ክርስቲያን ፍርሃት የለውም። Already ምን ማለት ነው? ዲያብሎስ ተዘርሮ፣ ጠላታችን የነበረው ዲያብሎስ ተዘርሮ ወድቋል። ጌታችን ኢየሱስ ክርስቶስ መጥቶ ጥሎታል። ከኛ የሚጠበቀው ምንድን ነው? ረግጣችሁ መያዝ ብቻ ነው። ከፈቀዳችሁለት ነው by the way ዲያብሎስ ወደ እናንተ የሚመጣው። ፍቃድ ከሰጣችሁት ነው ወደ እናንተ የሚመጣው። በንግግር ትፈቅዱለታላችሁ። በዘፈን ሰዎች ይፈቅዱለታል ወደ ህይወታቸው እንዲመጣ። ና ና ና አንተ ጉብልዬ፣ የኔ ልቤ፣ ሳምባዬ፣ ነፍሴ ና ና እያለ ይጠራዋለች። ሰው ነው እንደሚጠራው? ሰው እኮ አይደለም። በዘፈን አሳቦ የሚገባው የዲያብሎስ መንፈስ ነው። ሰዎች በንግግርም በዘፈንም በማንኛውም ዲያብሎስን እየጠሩት ወደ ህይወታቸው ካስገቡ በኋላ በበሽታ አሞኛል፣ ሊያመኝ ነው እንደዚህ እያሉ ይጠሩታል። በንግግራቸው ይጠሩታል። የዛን ጊዜ invite ስላደረጋችሁት ገብቶ እንጂ የተፈቀደለት አይደለም። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ዘርሮ ጥሎታል። ከእናንተ የሚጠበቀው የተዘረረ የጣለውን ነገር ረግጣችሁ መያዝ ብቻ ነው። ስለዚህ በፍጹም ዲያብሎስ ስታስቡ በሽታ፣ ወረርሽኝ፣ ድህነት፣ ጉስቁልና፣ ጭንቀት፣ ፍርሃት፣ ይሄ ሁሉ የዲያብሎስ production ነው። ምክንያቱም አዳም ከገነት ከተባረረ በኋላ የመጡ ነገሮች ናቸው። ፍርሃት፣ ሞት፣ በሽታ፣ ርዛት፣ ጭንቀት፣ ይሄ ኮቪድ-19 ምናምን የፈለጋችሁትን በሉት። አጠቃላይ በሽታ ስትራቴጂው በጠቅላላ የዲያብሎስ ነው። እግዚአብሔር ለእኛ በሽታ የሚሰጠን ለአዳም ገና ገነት ውስጥ እንዳለ ነው በሽታ የሚሰጠው አይደለም። የእግዚአብሔር ስትራቴጂ አይደለም፣ የዲያብሎስ ስትራቴጂ ነው። እነዚህን ነገሮች ከሰጣችሁ በኋላ ይሄ በሽታዬ፣ ጉበቴ፣ ሳምባዬ፣ ስኳሬ እያላችሁ የኔ አድርጋችሁ በሽታውን ወደ እናንተነት ወደ ልክ እንደ አፍንጫዬ፣ አይኔ እንደምትሉት በሽታውን በሽታዬ፣ ሳምባዬ፣ ጉበቴ ስትሉት ዲያብሎስ በዛች በሽታ ስም ይቀመጣል ማለት ነው። ለዚህ ነው በሽታው የዲያብሎስ ነው። ልክ ከነቃችሁበትስ በአጠቃላይ ዲያብሎስ የተሸነፈ መሆኑን የተረታ መሆኑን ካወቃችሁበት ከዛ ጊዜ ጀምሮ እናንተ የአሸናፊነት ኃይል በእጃችሁ ላይ ይገባል ማለት ነው። የክርስቶስ የትንሣኤው ኃይል በእጃችሁ ላይ ይገባል ማለት ነው። ያ አሸናፊነት በዚህ ዘመን ላይ ዲያብሎስ እንድታሸንፉት የሚያደርገው ስትራቴጂ ከእጃችሁ ላይ ይገባል ማለት ነው። ስለዚህ በጣም በነገራችሁ ነገር አንድ የተሸነፈን ነገር፣ ተዘርሮ የወደቀን ነገር ሰፈር ውስጥ ለምሳሌ አባታችሁ በጣም የሚፈራ ከሆነ አባታችሁ ዙሪያ ላይ እናንተ ሊያጠቃ የሚችል ዱርዬ አይመጣም። ለምን? አባታችሁ በጣም የተፈራና የተከበረ ነው። What if ግን ወደ ዱርዬው ሰፈር ብትገቡስ? ወደ ዱርዬው እየሄዳችሁ ከዛ አባታችሁ እሱ መሆኑን ያ የሚፈራው የሚከበረው አባታችሁ መሆኑን የማያውቅ ማንኛውም ዱርዬ እናንተን ይቀጠቅጣችኋል። እንደዛ ማለት ነው። እናንተ እውቅና ስጡ። የእግዚአብሔር ልጆች መሆናችሁን እውቅና ስትሰጡ ዲያብሎስ ከእናንተ ይሸሻል። በንግግራችሁ ነው ዲያብሎስ የሚመጣው። ስለዚህ ዲያብሎስን መጽሐፍ ቅዱስ የሚለው ተቃወሙት ከእናንተ ይሸሻል ነው የሚለው። ያ ማለት ምን ማለት ነው? ደጋግማችሁ አልፈልግህም፣ አልወድህም፣ እጠላሃለሁ፣ ጠላቴ ነህ፣ ለዘላለም ጠላቴ ነህ፣ ከኔ ጋር መቅረብ አትችልም፣ እኔ የእግዚአብሔር ልጅ ነኝ እያላችሁ ስትደጋግሙት እያራቃችሁት እያራቃችሁት እየራቃችሁ ትመጣላችሁ ማለት ነው። የዛን ጊዜ እናንተ ሊያገኝ አይችልም። ስለዚህ የተሸነፈን ነገር የምትጠሩት እናንተ እንደተሸነፈ እያወቀ ነው ወደ እናንተ የሚመጣው። ከዛ ተሸንፏል ማለት እናንተ ከስር ትገባላችሁ። የተሸነፈን ነገር ስትጋብዙት ከእናንተ በላይ አሸናፊ ይሆናል። ምክንያቱም ከተሸነፈው ነገር በላይ እናንተ ነበራችሁ። ነገር ግን የተሸነፈውን ነገር invite ስታደርጉት ምን እያደረጋችሁ ነው? እናንተ እየተሸነፋችሁ ነው ማለት ነው። ከላያችሁ ይሆናል። በበሽታ ይገዛችኋል፣ በጭንቀት ይገዛችኋል፣ በፍርሃት ይገዛችኋል፣ በጨለማ ይገዛችኋል። በዚህ መልኩ እያቆረቆዛችሁ ይመጣል። ስለዚህ በህይወታችሁ መጠቀም ያለባችሁ ስትራቴጂ ምንድነው? ዲያብሎስ የተሸነፈ መሆኑን ማመን ነው። በእነዚህ ስልቶች ሌሎች 15 ስልቶች አሉ። የተቀሩትን ዘጠኙን ስልቶች ደግሞ በቀጣይ ፕሮግራም ነግራችኋለሁ። በአእምሯችሁ ላይ እንድትይዙ የምፈልገው ግን ይሄ በጣም የዘመኑ ፍጻሜ አደገኛ ስልት ይዞ ስለመጣ ያንን ስልት የምትነቁበትን መንገድ ነው የምነግራችሁ። ዲያብሎስ ዱርዬ፣ ሌባ፣ ውሸታም፣ የተሸነፈ ነው። ሌሎችንም ምስጢራቶች በቀጣይ ፕሮግራም ላይ ነግራችኋለሁ። ማለትም ከአንድ ሁለት ቪዲዮዎች በኋላ ደግሞ እለቅላችኋለሁ እንደ ፈቃዳችሁ ማለት ነው። በጣም ካያችሁት ይህን ቪዲዮ በደንብ እለቅላችኋለሁ፣ ካልሆነ ተወዋለሁ። ምክንያቱም የምለፋበት ምንም ምክንያት የለም። ዋነኛው ነገር እናንተ እንድትነቁ ለማድረግ መስራት ነው። ስለዚህ ይሄ ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።